አታከብርም ማለት ነው። አንተ ማለት እኮ አታከብርም።
አንቺ በዚህ ወረቀት ሌላ መዘዝ ልታመጪብኝ
ይሄው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው ውድ ቤተሰቦቼ ያው ታውቃላችሁ ያ ተንከሲስ ልጄ ሊያግታት ሙከራ አድርጎ ነበረ። ስለዚህ መምህራኖቹም ያው እንመሰክርልሻለን ብሎኛል። ባለው ነገር ያዩት በሙሉ ይተባበሩኛል ማለት ነው። ያው ያለውንም ቪዲዮ ከዚህም ፊት የነበረውን በሙሉ ለህግ አሳይቼ ክስ ከፍቼበታለሁኝ። ያው እኔ ያስጠየቅኩ ያለሁት አሁን በህፃናት መብት ነው። ምክንያቱም እኔ ይሄንን ሰው አላኩትም ልጄን አውጣልኝ ብዬ ከዛ ስቀጥል ደግሞ ጭራሽ በቃ እኔ እንደላኩት አድርጎ ምናምን ነገር እንደሄደ አድርጎ እነሱም ማስረጃ በሙሉ ያቀርቡልኛል ማለት ነው። እና ውድ ቤተሰቦቼ ያው በህግ ያስጠይቄያለሁኝ። መጥሪያ ተሰጥቶኛል። ያው ምስክር ወይኑ አለች፣ ካሜራማናችን አለ። ስለዚህ ዛሬ መጥሪያ ልሰጠው መጥቻለሁኝ ማለት ነው። ማለት በጣም በአፋጣኝነት መፍትሄ እንዲሰጠኝ ነው የምፈልገው። ህፃን ልጅ ነች ማለት እኔ የራሴ ጉዳይ ብዬ እስከዛሬ ብዙ ነገር ከእሷ ጋርም እየተጋፈጥን ያለ ነው። አሁን ደግሞ የልጅ ጉዳይ ታውቃላችሁ፣ የወለዳችሁም ያልወለዳችሁም ደግሞ መቼም ስሜቱ ይገባችኋል። ግዴታ መውለድ የለባችሁም እና በጣም ነው የሚያስጠላ። እንግዲህ ዛሬ ከወይኑ ጋር መተናል ማለት ነው። እሷም ደግሞ ያው ሂደቶችን በደንብ እያራመደች ነው ያለችው። ሁለት ክስ ሲሆንበት በእርግጠኝነት እንግዲህ እርምጃ ይወሰድበታል ብዬ አስባለሁ። ሁለቱም ተገናኝቶ አንድ ላይ ወይ የሆነ በቃ እንትን እርምጃ እንዲወሰድበት በቃ በፍጥነት እርምጃ እንዲወሰድበት ነው የምፈልገው። እኔ ጊዜ መስጠት አልፈልግም እና እንደዛ ነው ወይኑ።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እግዚአብሔር ይመስገን እኛ ደህና ነን። አዩ እንዳለችው ነው። ዛሬ እንግዲህ ያው መጥሪያ ልንሰጠው መተናልና በጣም በቃ በጣም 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 አስቸጋሪ ላይ ነው ያለነው ውድ ቤተሰብ። እንግዲህ ሕፃን ልጅ ታውቃላችሁ በጣም ከባድ ነው። በሌላ በትልቅ ሰው አልሳካ ስለው ደግሞ እንግዲህ በዚች በአንድ ፍሬ ልጅ መጥቷልና እኔ እንጃ ምን ማድረግ እንዳለብንም አላቅም። እንግዲህ ህግ እንደሚያደርገው ያርግ፣ እግዚአብሔር እርዳን። እናንተም ደግሞ አግዙን በጸሎት እላችኋለሁ ውድ ቤተሰብ። እንግዲህ
እንሂድ። በነገራችን ላይ ቤት እንደሌለና እንዳለ አጣርተን ነው የመጣ ነው። ምክንያቱም ያው ግዴታ ስለሆነ መሰለልም አለብን። አሁን ላይ ሰው አስቀምጠናል እና ስለዚህ ቤት መኖሩን እርግጠኛ ሆነን የመጣ ነው ማለት ነው። ያስጠላል በጣም። ጥጋበኛ የጠገበ ሰው። ጤፉ ታጨደ። ያ ጤፍ ያን ስንመጣ የነበረ ደስ ይላል። አቤቱ ጌታ ሆይ እዚህ መመላለስ ሰለቸኝ። በቃሽ በለኝ።
እኔ ራሱ እንዴት እንዳስጠላ አሁንማ በቃ የራሴ ራሱ እየመሰለኝ አይደለም። ብታይ ውስጤ በጣም ነው እንትን ያለ፣ በጣም ነው ውስጤ ራሱ ያስጠላኝ እውነት። እንግዲህ ያለ ሰው አለ ብለው ዝግ ነው
እንጃ ምንም የለም።
እስቲ በደንብ
ማነው ይላል።
ነይ ወደዚህ።
ሰው ሰው
ስራውን ስለሚያቆይ ክፈት በሩን።
በሩን አትከፍትም? ነገሩ አንተ ለህግ አካል ማትታዘዝ እንዴት ላይ ትታዘዘኛለህ?
ስራውን
ነገር እንድጠምብህ አታድርግ። በሩን ክፈት።
ምን ፈለጋችሁ?
እኮ ነገር እንድጠምብህ አታድርገኝ።
ምንም
እኔ አሁን ዛሬ ተወጣጥሬ ምናምን እንዳንተ ጉልበተኛ ሆኜ አይደለም የማናግረው። በሩን ክፈተው።
ምን ፈልገሽ?
እኔ አልደበድብክም። እንዲህ ጫፍ ግን አልነካም። አለብርክም እኮ በሩን ክፈተው።
ክፈተው በሩን።
በሩን ክፈት። እኔ ግቢክንም አልገባም። ና እዚህ ጋር ነው የምፈልግክ። እኔ ሲጀመር
ክፈተው በሩን ክፈተው፣ ክፈተው።
ተይ ተይ፣ ወይ ነው አትታገዩ። ይሄ ሰይጣን ሰይጣን ቁራጭ ተይ አትታገዩ። እኔ ግቢ ካልገባም የኔ ወንድም ወጣ በል።
ናውጣ። ወንድ ከሆንክ አትወጣም። በቁባጣ ውስጥ ተገትረህ ከምታወራው ውጣ እንደ ወንዶቹ።
አይ ለምን እኛ ፈርተን ነው እንጂ እኔ በጉልበት አይደለም የምሄደው፣ እንዳንተ እንትን አይደለም። ልጄን ለማውጣት ሙከራ አድርጋል፣ ከትምህርት ቤት ሙከራ አድርጋል።
መቼ?
ተሳሳትኩ?
መቼ?
ከሳምንት በፊት።
ምስክር አለሽ? ምስክር አለሽ?
አለኝ።
የት?
ስራ አለኝ ነው የመጣሁት።
አይደለ?
አለመረጃ አልሄድም እኔ።
እኮ በይዘሽ ነው ያመሰክሩ። እኔ እዛ ሄጄ ያንቺ ልጅ
አሁን እኔ ላስመሰክር እኮ ማስመሰክር እኮ እዚህ አይደለም እኮ ማስመሰክር ፍርድ ቤት ነው። እኔ ምን አውቃለሁ? ልበላት ይሁን ልገላት ይሁን ምን አውቃለሁ?
ላሳድጋት ነው ያንቺ ልጅ።
አይ ለምን እኔ ማሳደግ አቅቶኝ
ዝም ብለሽ ካሜራ እየደቀሽ አንተ ደግሞ ወደዛ አድርግ ካሜራ
አውቃ ካሜራ ላይ የምታወራው። እሺ
ካሜራ እየደቀሽ ዝም ብለሽ አትምጪ።
ደግ አደረኩኝ። ምን አንተስ እየደቀንክ አይደል ስትመጣ የነበረው?
እሱን ተይው፣ እሱ ስለኔ ተይው።
በቃ መንጠባረርክ በቃ እንዲህ ነው። ሰው ግን አፈር ድሜ ነው የምትግጠው ከገባክ።
እስካልደረስኩባችሁ ድረስ አልደረስኩብሽም።
አልደረስኩም ማለት ምን ማለት ነው? እኔ የልጄን ፎቶ ይዘህ ትምህርት ቤት ሄዳል።
አይተሽኛል?
ትምህርት ቤት ሄዳል። ፎቶን ይዘህ ምስክር አለኝ። አዎ መምህራኖቹ ምስክር ናቸው። መምህራኖቹ ምስክር ናቸው እኮ እዚህ አይደለም የሚመጡት፣ ፍርድ ቤት ትቀርባለህ።
አምጫቸው ከበሬ ላይ ሂጂ።
መብት አለ ቤትም የመቆም።
የትም አልሄድም።
እሱ በሩ ያንተ አይደለም። እሱን ተው። ከወራት በኋላ እሱን ዋጋክን ታገኛለህ። ችግር የለውም። አትልፋ።
ዝም ብለሽ
ስለ ንብረቱ አትልፋ።
ዝም ብለሽ እንደ አርበኛ ፎክሪ አንቺ።
እኔ አልፎክርም፣ እየፎከርኩ አይደለም፣ ላሳይክ ነው። በቁም ነገር በቁም ነገር ላሳይክ ነው።
እንደ አርበኛ ፎክሩ ዝም ብለሽ ምንም አታመጣም።
እኔ ይኸውልህ ልንገርክ አንድ ነገር ልንገርክ፣ ከህግ ቦታ መጥቼ
ማለት ነው ከዚህ ከበሬ ላይ ወይ ደግሞ ከዚህ ግቢ ምንም
ከህግ ቦታ መጥቼ እኔ አንተን እንዲነክቼ እኔ አልጠየቅም። ምክንያቱም እኔ አሁን እየሄድኩበት ያለሁት በትክክለኛ መስመር ስለሆነ ማለት ነው።
እኔ እኮ አንድ ነገር ልንገርሽ፣ እዚህ ጋር ብቻዬን ሆኜ መስሎሽ ነው?
ብቻዬን ማለት
ብቻዬን ሆኜ መስሎሽ ነው እኔ
እና ከማን ጋር ነክ? ከማን ጋር ነክ?
እኔ እንደ አንቺ እኮ ሰው አለኝ። እኔ ብቻዬን አይደለሁም
አይደል? እንደ አንተ አይነት ሰይጣን ሰይጣን ደግሞ መቼም ስልጣን አይኖረውም።
አዎ፣ ቤተሰብ አለኝ።
ይሄን ታውቂያለህ?
ቤተሰብ አለኝ፣ ጓደኞች አሉኝ።
ልንገርህ፣ አዳምጠኝ። ስልጣን መቼም ስልጣን ሰይጣን መቼም ስልጣን አይኖረውም።
እንትን ዝም ብዬ አልቀርም።
ምክንያቱም እኔ የምተማመነው አንድ ፈጣሪ ነው። ልንገርክ፣
እኔም ከሱ በታች የምተማመንባቸው ሰዎች አሉ።
ኧረ አንተ ፈጣሪን አታውቀውም። ልንገርክ አንድ ነገር፣ አትተዋወቅም?
የፈጠረኝ አለ ለምን
አይ አትተማመኝ። ከዚህ
ሰው እኮ በፊት ማለት ነው። አንድ ነገር ልንገርክ፣ ስማኝ፣ አንድ ነገር ልንገርክ። ሰው እኮ በፊት ማለት ነው፣ ቆይ ቆይ ነው፣ ሰው በፊት ማለት ነው ሰይጣንን ሲያይ ነው በስማም የምለው። አሁን ግን አንተን ሲያይ ነው በስማም ማለት ያለባቸው።
ሰይጣን ከእናንተ ይበልጣል።
መጥሪያ እንካ።
ምን ይበልጣል?
ይኸው ቪዲዮ አለ፣ ቪዲዮ አለ፣ ምስክር ሁለት ሰው አለ። እንካ መጥሪያ ተቀበል፣ ተቀበል እንድትቀርብ።
ወረቀት ይዘሽ ብለሽ
ካሜራማን
ይኸው አልቀበልም እያለ ነው። እንካ ተቀበል።
ወደዚህ የምን ወረቀት ነው?
እንካ ተቀበል።
አልቀበልሽም። የምን ወረቀት?
ከፍርድ ቤት መጥሪያ የተከሰስክበት መልስ እንድትሰጥ።
ማን ማን ነው የሚሰጠኝ?
ስራህን ታውቃለህ።
ማን ነው የሰጠኝ?
እኔ ነኝ እየሰጠሁህ ያለሁት።
ያረከውን ታውቃለህ አይደለ እንዴ?
ተይው እናቴ ተይው።
የኔ አልበቃ ብሎ
አንቺ እዚህ ድረስ መጥተሽ ግን መናገር
እንካ ተቀበል።
መብት አለኝ። ጥገኛ ተጠግተህ እኮ ነው የምንኖረው እኔ ቤት ውስጥ አይገርምህም? አዎ።
የስ መጥሪያውን ተቀበል።
አይ ሴት ልጅ ላይ እጄን ስለማልዘረጋ ነው።
አንተ ህፃን ልጅ ላይ ህፃኗን ምን ልታረጋት ነበር? ልበላት ነበር?
አንቺ ህፃን ማንም እንትን ያለ የለም። ጭራሽ አላሰብኩም።
ኧረ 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 ማንታ ወንድምክ ነው የላከው ታዲያ?
ምን ታደርግልኛለሽ?
ያንተን ኮፒ ነው ይዘህ የላከው?
ምን ታደርግልኛለሽ አንቺ?
እስከነ ቁመት እስከነ ምንክ የስ
አንቺ ይሄን ምክንያት አገኘሽ ደግሞ እሱ ይሄድ ይመጣል ብሎሽ
ተቀበል። አትቀበልም?
መምጫ መንገድ አጣሽ?
ከፖሊስ ጋር መጥቼ ጥፍር አድርጌ እንደወስድ ነው የፈለከው?
አልቀበልሽም እባክሽ፣ ወደዛ ይዘሽ ሂጂ ወረቀትሽ። አልቀበልሽም።
በሕግ አምላክ።
አልቀበልሽም።
በሕግ አምላክ ተቀበለኝ።
አልቀበልሽም።
በሕግ አምላክ ሂጅ ብያለሁ።
አልቀበልሽም። ምንም አታመጭም። ሂጂ አሁን ከበሩ ላይ ሂጂ። ምንም አታመጭም።
በሕግ አምላክ ብያለሁ።
አልቀበልሽም።
ስለዚህ ሕግ አታከብርም ማለት ነው። ሕግ አታከብርም ማለት ነው።
አከብራለሁ፣ ግን እንዳንቺ አይነት የማያውቅ ሰው ጋር አላወራም። ሕግ ታውቂያለሽ አንቺ
እኮ። ስለዚህ አንተ ልብ በሉ። ስለዚህ ሕግ አታከብርም። መረጃ ነው እያስኩብክ ያለሁት። አይ አታከብርም፣ አታከብርም።
ወደዛ ሰውዬ
ልብ በል ባሮክ፣ ተቀበል።
ከበሬ ላይ ይዘሽ ሂጂ።
መጥሪያ ተቀበለኝ።
አልቀበልሽም አልኩሽ።
እንካ።
ወይ ጭራሽ ኧረ እባክሽ
ተቀበለኝ።
ሂጂ ከበሬ ላይ። በዚህ ወረቀት ሌላ መዘዝ ልታመጪብኝ?
ይሄው
በዚህ ወረቀት በዚህ ሌላ መዘዝ
ምንም መዘዝ አይመጣም። ቃል ትሰጣለህ።
እሺ ችግር የለውም። በዚህ መጣሽ ደግሞ ጭራሽ በላሽ ብለሽ በልጅሽ በሌላ በሷ በዚህ ሰይጣን አልሆን ብለሽ በዚህ ደግሞ በልጅ
ከአንተ የበለጠ ሰይጣን የለም።
የሚመለከተኝ ነገር የለም። እሺ ይሄ የሚመለከተኝ ነገር የለም።
ምንድን
እኔ
ያዘው
የሚመለከተኝ ነገር የለም። የሚመለከተኝ ጉዳይ የለም።
ልብ አይደል? ቀደድከው አውቃል እኮ ቀደድከው።
ምንም የሚመጣብኝ ነገር ምንም የሚመጣብኝ ነገር የለም።
ይዛል ይዛል። ቀደድከው አውቃል።
ሂድ አንተ ደግሞ ከዚህ ሂድ።
ቀደድከው እኮ
አውቃል። ቀደድኩ። ሌላም አለሽ? ሌላ አለ የሚቀደድ?
አትወርውረኛ ወንድ
ከእናንተ
አንተ ውሻ
ትወጣታለህ።
ለምን አባቴ ውሻ
ትወጣታለህ። አንተ ሰይጣን
ተይ፣ ከሰይጣን ጋር ምን ትመስላለሽ? አንተ አሁን ወንድ መሆንህ ነው።
ሌላ ነገር ሳይከተላችሁ
ማለት ዞር በይ ዞር በይ።
ተይ ወይኑ
ወንድ ነህ ና ውጣ፣ እስኪ ና ውጣ። ወንድ ነህ ና ውጣ።
መጥሪያን ቀደድከው፣ መጥሪያን ቀደድከው። አንተ ጅል።
ሌላ ነገር ነው የሚከተላችሁ።
አንተማ
ወንድ ነህ ምን አባ ልታመጣ?
ቱ ጥፍር አድርገህ እኔ ካላሳሰርኩ ሞቻለሁ። የእውነት ለማየት ያብቃ።
እግራችሁን እግራችሁን ነው የምጠብስላችሁ።
አልፎክርም በውሸት። ይኸው ቪዲዮ ለማየት ያብቃ።
አንተ ጭራሽ እጁን ይሰነዝራል እንደ አንተ።
ለማየት ያብቃክ።
እግራችሁን ነው የምጠብስላችሁ።
ወንድ ነህ ና ውጣ።
ለማየት ያብቃ።
ሂዱ ከዚህ በክብር ሂዱ ከዚህ።
ለማየት ያብቃክ።
አትሄዱ?
አንተ እንሽላሊት እዚህ ተቀርቅረህ እንደ ሀይጥ
አትሄዱ? መጣሁ። እሺ መጣሁ።
ኧረ ነይ እንሂድ። እንዲህ ሰይጣን፣ ይሄ ሰይጣን እንትን ያለ ነው። ምን ነው ሽጉጥ ልታመጣ ነው? ምን ልታመጣ ነው? ቆሻሻ ሰው አይደለም።
ጥጋቡ ጥጋቡ በእግዚአብሔር።
እንሂድ እንሂድ፣ ከዚህ አካባቢ እንሂድ። ማለት እኔ ፈርቻ አይደለም፣ ግን የሆነ
ምን ያመጣል?
የሰይጣን ልጅ ግን ከሰው ነው የተፈጠረው። ግን እንደው በምን ሁኔታ የተዋወቅሽው ከዚህ ጋር?
ሰውማ መቼ ፈጥረ
እንሂድ። ወይ መደ አይደለም
እጅሽን መታት እንዴ? ገና አውሬ አውሬ ልጅ።
ስልኩ ነው።
ስልኩን ሰበረው አይደል?
አዎ ማርያምን ተሰብሯል።
በስመ አብ።
ተሰነጠቀ። ቆሻሻ አፈር ያስበላው መድኃኒዓለም ሲያስጠላ። ወይኔ አምላኬ፣ ግን ምን እየሆነ ነው አልገባኝም። እኔ እንሂድ አይደን አሁን እናመልክተው። በቃ ቀደደ።
ነይ እንሂድ።
እንዴ በቃ እንትን አይበሉን። በቃ እኛ ምንድን ነው ማለት ያለብኝ?
ፖሊስ ወይ ሌላ ነገር
ሰይጣን ሰይጣን ይብላው እጄን በላኝ። ሲያስጠላ ደደብ አፈር ብላ። ና እንሂድ፣ እንዳይመታክ ና እንሂድ።